አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዛህራ ሙኻሊድ ዩቱብ ተከታታዮች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ አሸወይና ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው እላችኋለሁኝ። እናንተ ጋር ኑሮ፣ ስራ፣ ጤና ሁሉ ሰላም ነው ከኔ ጋር አልሐምዱሊላህ። ዛሬ ይዤላችሁ የቀረብኩት ልጅ ተውፊቅ ነው። ትናንትና አሟችኋል ብዬ አሟችኋል አሞታል ማለት ነው። አሞታል ብያችሁ ነበረ። ዛሬ ደግሞ አልሐምዱሊላ ተሽሎታል ማለት ነው። በሰላም በአፊያ ላይ ይገኛል። አልሐምዱሊላ። ያው ቪዲዮ ግን አልሰራም፣ ቪዲዮ አልሰራም እንጂ ያው በፎቶ አሞ ምንድን ነው ተሽሎኛል አልሐምዱሊላ ብሏል። አልሐምዱሊላ አላህ መጨረሻውን መጨረሻችንን ያሳምርልን፣ አፊያችንን ይስጠን። የመዳም ቅመሞች ውዶችዬ ክፉ አይንካችሁ፣ ክፉ አይንካን። እና ተውፊቅ ልጅ ተውፊቅ ዛሬ ተሽሎኛል፣ በጥሩ ሁኔታ ላይ ነው ያለሁት እያለ ነው። ዛሬ ደግሞ ዩቱብ ገብቼ ዞር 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 ስል ተውፊቅንና ሶፊን አየኋቸው ማለት ነው። ወይኔ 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 ሲያምሩ! በገጠር style ሆነው ቪዲዮ ያው ያያችሁ አይታችኋል፣ ያላያችሁ picture አድርግላችኋለሁ ታያላችሁ አሁን ማለት ነው። እና በጣም ነው የሚያምሩት። በቃ commenter ኦችን በዱአ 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 ናቸው። ሶፊ ጋር ቪዲዮ እንደምትሰራ ተስፋ እናደርጋለን ምናምን እያሉ ነው። አሁን ደግሞ እነሱ ሁለቱ እንትን ላለመስራት የሆነ shame ራሱ ይዛቸው ይመስለኛል። አሁን እንደዚህ ተጣላን ብለን እንዴት አድርገን ነው መልሰን እንዴት አድርገን ነው ተታረቅን በምን መልኩ ነው የምንለው? ትንሽ ዝም ብለን በዚሁ እንቀጥል ወይስ እንዴት ነው የሚሉ ይመስለኛል። ሀታሎ ቢታረቁ ማለት ነው። ግን ሰዓት ሳይወስዱ ሳያስረዝሙ በቃ ኸላስ እውነት ከጣልቶም እንደሆነ ጓደኛ ነን ጓደኛ ነኝ ባዮች በዙሪያቸው ያሉ ጓደኛ ነኝ ባዮች ያስታርቋቸው። አይ ካልተጣሉም ደግሞ የእውነት ካልተጣሉም ደግሞ ኸላስ ድራማ ከሆነም ይበቃል ማለት ነው። ቦዴ ደግሞ በሌላ በአዲስ part እንዴ አንድ ሰው እኮ ለምሳሌ ተፋቀርን ይባላል። ከዛ ተጣላን፣ okay ተጣላን ይበሉ። ከዛ ደግሞ ተታረቅን ደግሞ እንደዚህ እኮ በዛ በዛ የነሱ በዛ ለምንድን ተጋባን? ልጅ ልንወልድ ነው። ከዛ ደግሞ የልጁ ጾታ ምንድን ነው? ከዛ ደግሞ የልጁ ጾታ ታወቀ። ከዛ ደግሞ የመውለጃ ሰዓት ተዳረሰ። ከዛ ደግሞ እያሉ ለምን አይሰሩም? ለምንድን ነው ባለትዳሮች ተጣላን ተፋታን ተጣላን ተፋታን ተታረቅን ለምንድን ነው ሶስቱ part ላይ እያጠነጠኑት ማለት ነው? ለምንድን ነው? ምንም ያልገባኝ ነገር ባለትዳር ላይ የእኛ ሀገሮች እኮ ናቸው። የእኛ ሀገሮች ለምሳሌ አረቦቹን ሆነ የውጮችን ስናያቸው prank ግን ሁሉም ይደራረጋል prank ግን የኛዎቹ ልክ በቃ የተጣሉ አስመስለው የተለያዩ አስመስለው ምናምን ምናምን በቃ over ያወጡትና ከዛ ደግሞ ዞር ብሎ ይታረቃሉ። ማለት ፊቱንም ስላልተጣሉ። እና አሁን ምንድን ልላችሁ ፈልጌ ነው የልጅ ተውፊቅና የሶፊ ጉዳይ ያሳሰባችሁ እንደኔ ይታረቁ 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 የምትሉ እኔን የምመስሉ ማለት ነው። እኔ የሚታረቁና ከላስ ቆንጆ ጥንዶች ናቸው ደስ የሚሉ። እና እኔ የማልወደው እና አብርሽን ምናምን ብዙም አልከታተላቸው ማለት ነው። እነዚህን ግን እየተከታተልኳቸው ነበረ። ሶፊ ማሻላ subscribe ዋ ከስንት ነው? ከ60 70 ተሰባ አሁን ወደ 90 ምናምን ደርሳለች ማለት ነው። በቅርብ ቀን ወደ 100K ትገባለች። ልጅ ተውፊቅም ዩቱቡ ቀዝቀዝ ብሎበት ነበረ ባለፈው ለምለም ጋርም እሱ ደግሞ ብቻውን ዩቱብ ሊዘጋብኝ ነው ምናምን እያለ ተሰራ። ወደ እሱም ዩቱብ ጥሩ ሁኔታ ላይ ነው የሚገኘው። አሁን ደግሞ አፊያው ነበረ ጤናው ማለት ነው። አሁን ጤናውንም በጣም አሪፍ ነው። ሁላችሁም ዱአ አድርጋችኋል መሰል ዱአ አድርገንለት ነበር። ዱአችን ደርሷል። አላህ አፊያውን ይስጠው፣ አፊያችንን ይስጠን፣ ሀገራችንን ሰላም ያርግልን እላችኋለሁ። ውዶች like like እያደረጋችሁ አበረታቱኝ። Like ስለምታደርጉኝ ቪዲዮውን ስለምታዩልኝ ከልብ አመሰግናለሁ። የኔ ውድ እህቶች፣ የሀገሬ ልጆች እና ሶፊንና ልጅ ተውፊቅን ሁላችሁም በ comment እየገባችሁ ተታረቁ ተታረቁ፣ እሷን ቤት እሱን ቤት ማለት ነው። እንግዲህ ማሻላ ብዙ ሰው ብዙ ሰው እንደዚያ እያላቸው ነው። ልጅ ተውፊቅና ሶፊ ተታረቁ ተታረቁ እያሉ ነው። ያው ሶፊም ጠፍታለች ሰሞኑን ቪዲዮ አለቀቀች። እዛ ነው ሳይደርስ ቀርቶ ነው ሳይደርስ ቀርቶ ይሁን ብቻ እሷም ጠፍታለች። እሱም ያው በ picture ምናምን ነው እንጂ አንድ 4 ቀን ሆኗታል ማለት ነው። እሱም ቀርቦ አያውቅም። እና ሰላም ይፍጠሩ የምትሉ በ like እያረጋችሁ እኔም ቤት እነሱም ቤት ተታረቁ ተታረቁ በሏቸው የኔ ውድ እህቶች ማለት ነው። እና አመሰግናለሁኝ like ምናምን ስለምታደርጉልኝ ስለምታበረታቱኝ አመሰግናለሁ የኔ ውድ እህቶች። እና ውዶችዬ ያው ማሪና እና ሶፊ ተገናኝተዋል ማለት ነው። ማሪና እና ሶፊ ተገናኝተዋል። አሁን አንድ ሀሳብ መጣልኝ። ለምን ማሪና አታስታርቃቸውም? አሁን ማሪና ሶፊን ይቅርታ ምናምን እያለቻት ነው ማለት ነው። ግን ማሪና ለምን አታስታርቃቸውም? ውይ ምርጥ ሀሳብ መጣልኝ ማለት ነው። እና commenter ኦችም አስታርቂያቸው አስታርቂያቸው እያሉ ነው። ማሪና ሶፊን ስልክ አታነሳ ብላ አሁን ይቅርታ እየጠየቀቻት ነው። ይሄ ጥሩ ሆኖ እያለ ግን ታስታርቃቸው ብታስታርቃቸው በጣም አሪፍ ነው። ነው ወይስ ልጅ ቶፊቅ ካሜራማን እሱ እንዳይሆን? እኔ እኮ ይሄንን YouTube ነገር አላምንም ማለት ነው። ይሄ የሆነ character ነው የሚመስለኝ። እና ድምጽ ሲሰማ ማለት ነው ቃ ብዬ ነው ያዳመኩት። በቃ ተመስጬ ነው አይደለም ግን ያው ላውቀው አልቻልኩም። ያው ድምጽ አለ ወንድ ድምጽ ግን እሱ ይሁን አይሁን አላውቅም። ብቻ እኛ የምናየው ምንድን ነው? እሱም እኮ ብላለች ተውፊቅ ብሏል። እናንተ የምታዩት በቃ ካሜራ ላይ ያለውን ነገር ነው ብሏል። ካሜራ ፊት ለፊት እና እኛ ታዲያ የጓሮውን እና የማጀቱን በምን እናውቃለን? እኛ የምናውቀው በእርግጥ ካሜራ ፊት ለፊት የሚቀርብልንን ነው። ስለዚ አንዳንድ ጊዜ በሙዚቃም ሀዘን ሆነው ከፍቷቸው ምናምን በሙዚቃ እያቀነባበሩ ሲለቁልን እኛ ደግሞ ሚስኪኖች ወይኔ እያል አይናችንን አፍጥጠን እንመለከታለን ማለት ነው። አሁን እንጂ በእርግጥ ማን በዳይ ማን ተበዳይ እንደሆነ አይታወቅም። ዞሮ ያማለ ያማለ እመኑኝ እመኑኝ ዘህራ ምን አለች ትሉኛላችሁ። ሶፊና ልጅ ተውፊቅ ይታረቃሉ ማለት ነው። ማሪናም ማስታረቀቻቸው፣ ሌላም ሽማግሌ ገባ፣ እኔም ማስታረቅኳቸው። አሁን ምን ያንሰኛል ለመስታረቅ? እና መታረቃቸው አይቀርም፣ መታረቃቸው አይቀርም ማለት ነው። ዞሮ ለሁሉም ነገር አፊያ ነው፣ አፊያ ነው፣ አፊያ። አሁን እሷ ደግሞ ቆይ ፈትፍትባታለሁ። እሷ እሱን አላህ ያሽርህ ካላለች ቪዲዮ ተስራ አሞታል። ቪዲዮ ሰርታ እሱ ያሽርህ አላህ ያሽርህ ትበል ማለት ነው። ለነገሩ እሱ ደግሞ አሁን አልሐምዱሊላህ ብሎ መጣ፣ ኸላስ ተሽሎታል ማለት ነው። ማለት ተሽሎታል ማለት ነው። እናላችሁ ይሄንን ይመስላል የዛሬው ፍትፈታ፣ ይሄን ይመስላል የዛሬው ጨዋታዬ ማለት ነው። እና እናንተ ደግሞ የኔ ውድ ቤተሰቦቼ፣ ውድ የዩቲዩብ ተከታታዮቼ ነገ ኢንሻአላህ በ vlog፣ vlog ነው የሚባለው በ vlog እመጣለሁኝ። በ vlog ስመጣ አበረታቱኝ። Like፣ share፣ subscribe በማድረግ አበረታቱኝ። ነገ ማን ነው? ነገ ጁምአ ነው። ነገ ጁምአ ማታ ከሌሊቱ 6 ሰዓት በ vlog ይጠብቁኝ። Bye bye።